ተረጋግተሽ ቁጭ በይ።
አልቀመጥም። ውጣልኝ!
ቤቱን በደንብ ፈትሽ።
እንዴ ውጡልኝ ከቤቴ። ሰው ቤት ዝም ውጣ።
አቶ ጌታሁን የት ነው ያለው?
ታውቀኛለህ?
ቀልድ ነው እንዴ ያስኳል?
ቀልድ ነው ያስከው ከእኛ ጋር።
እዚህ ነው የሚጫወተው።
አባት ውጣልኝ!
አንቺ ልቀቂ።
ውጣልኝ!
ቀልድ ነው ያዝከው ከእኛ ጋር። አንተ ይኸውልህ ቅድም ስትናገር የነበረው ነገር አለ።
እኮ አንተ ያማሃል እንዴ?
አንቺ ስነ ስርዓት ነው፣ ስነ ስርዓት ይዘሽ ቁጭ በይ።
ለምንድን ነው
በጣም እየተለማመጥኩሽ ነው። አርፈሽ ቁጭ በይ። እየሰማሽ ነው? ተረጋግተሽ ቁጭ በይ። ስራ የምታጫውቻቸው ሰዎች የሉ?
የምን ካርታ ነው የምታወራው?
ካርታ አታጫውችም?
እኔ ካርታ አላውቅም። የምን ካርታ ነው የምታወራው?
እንዴ ኧረ ጠፋሁብሽ።
አንተዋወቅም ሲጀመር። አውቃችሁ ነው አይደለ? ቤቴን ለመዝረፍ ነው የመጣችሁት? መርማሪ ፖሊስ ነው።
መርማሪ ፖሊስ ነው።
አዎ።
ስለዚህ እሱ እንደውም በጣም ይረዳናል ብዬ አስባለሁ።
አንተ ታውቀኛለህ? ቆይ ምንድን ነው እንደዚህ እያልክ የምታወራው?
የማትወጪው ነገር ውስጥ እየገባሽ ነው።
ምን አገባህ አንተ ስለኔ? ምን አገባህ? ይመለከታል፣ ይመለከታል።
እና ፖስታዎች እቀበላለሁ።
አንተ ምንድን ነው የምታወራው አሁን? ለምንድን ነው እንደዚህ እያልክ እየነገርካቸው?
የሰማሽኝ ነው? አንቺን አልጠየቅኩሽም አይደል?
እኮ
እሱን የምጠይቀውን ጥያቄ እሱ ይመልስልኝ። አንቺ ስጠይቅሽ
ያልተፈጠረ ነገር ነው እያወራችሁ ያላችሁት።
ግን አዎ አልችልም፣ አማራጭ የለኝም፣ ይገለኛል።
ለምን?
ብዙ ነገሮችን ከእሱ ጋር ስለሰራው ያን ነገር ትቼ መውጣት ማለት መረጃ አሳልፌ እንደምሰጥ ብሎኛል ስላለኝ ነው።
ምክንያቱም ምናልባት ወንጀለኛ ደብቀሽ ከሆነ የደበቅሽን ወንጀለኛ ማግኘት ስለምፈልግ መኖሪያ ቤት ነው።
ነገር የለም። ይሄ ቤት ነው እያየሁ ነው። መኖሪያ ቤት ነው።
ከማን ጋር ነው የምትኖሪው?
ብቻዬን ነው የምኖረው።
ብቻሽን ነው የምትኖሪው?
አዎ።
እሺ፣ መተዳደሪያሽስ ምንድን ነው?
አንተ ታውቀኛለህ እንዴ? ምንድን ነው እንደዚህ እያወራህ ያለኸው?
ጥፍርን ብትነቀል አንድ ነገር አሳልፈ እንዳትናገር ማንም ምናምን ብለዋል። እሱን እኔ ልነግርህ አልችልም። የሚመጣውን ነገር ታውቀዋለህ ብቻ ያን አለ እንረዳዳ ነበር። እንደዚህ
በሱ በኩል እንደምን በአንተ በኩል እንደምንመጣ ያውቃል አቶ ጌታሁን?
አሁን ቅድም የመጣው ኪንጎ ነው ስሙ። እኛ ኪንጎ ነው የምንለው እና በቃ ለአቶ ጌታሁን ብዙ ነገር የሚያደርግለት እሱ ነው። ያለውን ስራውን ምናምን የሚያስጨርስለት እሱ ነው፣ ተላላኪው ነው።
አቶ ኤፍሬም ስል ለምንድን ነው የምትረበተበተው?
እነሱም ራሱ ይደነግጧቸዋል። ምን አይነት ሰው እንደሆነ አላውቅም። አቶ ኤፍሬም ደወለ ሲባል ራሱ ካርታ ይቆማል ምናምን፣ አንድ ሰው ወጥቶ ነው የሚያወራው፣ ድምፅ አይሰማም፣ ጸጥ በሉ ይባላል።
እኔ በሚስት ምናምን አለ እዛ ስሰራበት የነበርኩ ያልኩ ቦታ ላይ ግን እዚህ ከዛም በላይ በ percent ይጫወታሉ።
ማለት
ማለቴ በቃ ግማሽ percent ሽርክናቸውን ምናምን መሸጥ አሳልፎ ማለት ነው ለእነሱ መስጠት። በቁማር ስትበላ እንደዛ ነው የሚያደርጉት።
አሁን እኔ እናንተ ከዚህ በኋላ ብታሰር ነው የሚሻለኝ። ምክንያቱም እኔ ውጭ መሆን አልችልም። ምክንያቱም ጥፍሬ ነው የሚነቀለው፣ ጥርሴ ነው የሚነቀለው።
ስለመጣ ደስ ብሎኛል። ና ወሬ ነው።
ማን አንተ? ቆይ ሲጀመር ሲጀመር ከእሷ ጋር
ቁጭ በል አንተ። አንተ ቁጭ በል አርፈህ፣ ይኸውልህ እየነገርኩህ ነው። አርፈህ ቁጭ በል።
ቁጭ በልና ያለው ነገር እየተፈጠረ ከሆነ ግን የእውነት አለቀው፣ የእውነት አለቀው።
የሰማኸኝ ነው? ቁጭ በል፣ ይኸውልህ፣ ቁጭ በል።
በዚህ ሁኔታ ልንቀጥል በዚህ ሁኔታ
አንተ ቁጭ በል። ስነ ስርዓት ይዘህ ቁጭ በል። ይኸውልህ ሌላ ኃይል ውስጥ እንድንገባ አታድርገኝ።
መኪናዬ ከእሱ ጋር ነው ያለው። እንዴት ነው እዚህ ጋር እኮ እንዴት ሊመጣ ቻለ? እዚህ ጋር እንዴት ነው እናንተ እጅ ሊገባ የቻለው? ምንም እየገባኝ አይደለም። እውነት እኔ ግራ ገብቶኛል።
ለባለቤቱ አልነገርካትም። መኪናዋ ለምን እንደታሰረ ለምን እንደተያዘ ምናምን ያወራሃት ነገር የለም።
አዎ ማንኛውም ሰው አጥፍቶ ጥፋት ሲያደርስ መኪናው ይያዛል። እኔ እንደዛ ጥፋት ነው ያሰብኩት
እኮ ሲጀምር ማለት ነው መኪናው ያንተ አይደለም። መኪናሽ ነው።
ይሄ መኪና ነው።
አዎ እዚህ ግቢ ውስጥ የሚያስቀምጥንበት ዓላማ አለ። አንተ በደንብ ታውቀዋለህ። ስለሱ አንተ ነው የምትነግረኝ፣ እኔ አይደለም የምጠይቀኝ።
በእኔ ስም
መኪናውን ይኸውልህ የቤተልሔምን መኪና ወስደህ የሰጠው ሰውዬ አቶ ጌታሁን ፍቅረኛሽ ነው?
አይ አቶ ጌታ የሚባል ሰው አላውቅም እኔ።
ይኸውልሽ ቤተልሔም መኪናሽን እያሽከረከረ የነበረው ሰውዬ በድንገት
ወይም ሌላ ተልእኮ ይዛችሁ መታችሁ እኔን ወይ በገንዘብ ልትደራደሩኝ ከሆነ እሷንም በማስፈራራት የማታስቡት ነገር ነው፣ የማትወጡበት ጣጣ ውስጥ ትገባላችሁ።
እኔ እኮ ስራ ትቼ ነው የመጣሁት። እዚህ አስቸኳይ እፈልግሻለሁ ቶሎ እኔ ስላልከኝ ነው ስራዬን ትቼ የመጣሁት። ገብቶሃል? ስንት ስራ ትቼ የመጣሁት ታውቃለህ፣ ስራው ምን ያክል busy እንደሚያደርገኝ።
ይሄ ሁሉ ግብረ ኃይል ሰብስበህ ለአንድ ሰው ወይኔ
እያንዳንዱ ይኸውልህ የምትመለከታቸው እንዳለ የህግ አካላት ናቸው። እንዳለ የህግ አካላት ናቸው። ስትናገር ደግሞ እንደዚህ እንደ አነጋገርህን ማስተካከል።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በትላንትናው ቪዲዮ ላይ እንደተመለከታችሁት አንድ ጥቆማ ተሰጥቶን ነበረ። ይህ ምንድነው? ለአቶ ጌታሁን ቀኝ እጅ የሆነና ለአቶ ጌታሁን ብዙ ነገሮችን እያደረሰ ያለ አንድ ሞተረኛ እንዳለና እሱ በተደጋጋሚ ብዙ መረጃዎችን የሚያስፈልጉትን መረጃዎችንም ብቻ ሳይሆን የሚያስፈልጉትን አቶ ጌታሁን የሚያስፈልጉትን እያንዳንዱን ነገር ሲያደርስለት የነበረ አንድ ግለሰብ እንዳለ እንግዲህ ተነግሮን ነበር። ይህ ሰው የሚኖርበት አካባቢ የት እንደሆነ ምን እንደነበረም በቪዲዮአችን ባናስገባውም ብዙ መረጃዎችን ከልጁ ለመቀበል ችለናል። እንግዲህ በደረስንበት መረጃ መሰረት እሱ የሚኖረው እዚህ አካባቢ መሆኑን አረጋግጠን ጨርሰናል። ስለዚህ ዛሬም ይህን ሰውዬ ይዞ ወደ አቶ ጌታሁን የተወሰነ step ም ጠጋ ለማለት ጥረት እያደረግን ያለ ነው። ዛሬ ምን ላይ እንደርሳለን የሚለው ነገር አላቅም፣ ግን ብቻ አቶ ጌታሁንን ዛሬ ወደ እሳቸው የሚያቀርበን የአቶ ጌታቸው ቀኝ እጅ ነው። በአሁኑ ሰዓት ላይም ለእሳቸው መልእክትን እያደረሰ አጠገባቸው አለ የተባለውን ሰውዬ ለመያዝ ጥረት እያደረግን ያለንበት ሁኔታ ነው ያለነው። ሁላችንም ተከፋፍለን በላይ ቅያስም በታች ቅያስም ይሄ ልጅ ይወጣበታል የተባለውን እያንዳንዱን አካባቢ ሸፍነን ለማግኘት ጥረት እያደረግን ያለነው። እስኪ እንደርስበትንም በዚህ ቪዲዮ እናገኘዋለን ብለን ተስፋ እናደርጋለን። ቪዲዮንም ዝም ብዬ ለመቅረጽ እየሞከርኩ ያለሁት ይሄ ልጅ የማግኘት ተስፋ አለኝ ብዬ ስላሰብኩ ነው። ስልኩን ማግኘት አልቻልንም። ሰውየው ሞተሩንም የሆነ ቆሞ ቦታ ላይ አቁሞት እየተንቀሳቀሰ እንዳለና ሞተሩንም ደግሞ እንዳይጠቀምበት በእኛ ቁጥጥር ስር አውለነዋል። ስለዚህ አሁን የሚቀረን የመጨረሻ እርምጃ ምንድነው? ይህንን ሰውዬ መያዝም ስለሆነ ነው። ይህንን የምንይዝበትን አጋጣሚ ይፈጠራል ብዬ እየጠበኩ ስለሆነ ነው ካሜራዬን ለማብራት የተገደድኩት። ለማንኛውም ውድ ቤተሰቦቼ የምንደርስበትን ነገር ከእናንተ ከውድ ቤተሰቦቼ ጋር አብረን ለማየት ጥረት እናደርጋለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቻናሉንም ደግሞ እንዲያድግልን እንድንለወጥ like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱ ትፈልጋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። የትኛው ቤት ነው? እዚህ ነው። ጥንቃቄ አድርጉ። እሺ። ሰላም ነው።
እሷ ናት።
ሰላም ነው።
ምንድን ነው?
አቶ ጌታሁን ነው ያለው።
የምን አቶ ጌታሁን?
አቶ ጌታሁን ነው ያለው።
ምንም ሰው አላውቅም። ውጣልኝ።
ይኸውልሽ ተረጋጊ ነው።
ለምንድን ነው ቤቴ?
ተረጋግተሽ ውጪ።
አልቀመጥም። ውጣልኝ።
ቤቱን በደንብ ፈትሽ።
እንዴ ውጡልኝ ከቤቴ። ሰው ቤት ዝም ውጣልኝ ከቤቴ።
አቶ ጌታሁን ነው ያለው። የሰማሽ ነው? አቶ ጌታሁን አንቺ ምን እንደምትሰሪ እዚህ ምን እያደረግሽ እንደሆነ አውቃለሁ።
ምንም የምታውቀው ነገር የለም። ከቤቴ ውጣልኝ። ቤቴን ዕቃዬን አትንካ።
የት ነው ያለው? እዚህ ነው ያለው አላልከንም?
እዚህ ነበር።
እዚህ ነው ያለው አላልከንም ወይ?
እኮ ብያለሁ።
ውጡልኝ፣ ውጡልኝ።
አንተ ከእኛ ጋር ቀልድ ነው
ታውቀኛለህ? አንተ ታውቀኛለህ?
ቀልድ ነው እንዲያስኳል።
ቀልድ ነው ያስከው ከእኛ ጋር።
እዚህ ነው የሚጫወተው ካርታ።
አባት ውጣልኝ፣ ውጣልኝ።
አንቺ ልቀቂ። ቀልድ ነው ያዝከው ከእኛ ጋር?
ሰው ቤት ዝም ተብሎ ይገባል እንዴ? ውጡልኝ፣
ቀልድ ነው ያዝከው?
ኧረ የምሬን ነው፣ በእውነት ነው። እዚህ ነው የሚጫወተው።
ውጡልኝ። ሰው ቤት ዝም ብሎ ይገባል እንዴ?
አይደለም፣ ኧረ ጌታ
ሁሉንም ቦታውን check አድርጉ።
ውጡልኝ።
ቦታውን እንዳለ check አድርጉ።
እኔ አልቀመጥም። ዝም ፖሊስ እጠራለሁ።
ይኸውልሽ ተረጋግተሽ ቁጭ በይና ስታወሪ እፈልጋለሁ።
ውጡልኝ፣ ውጡልኝ።
ተረጋግተሽ ቁጭ በይ። እየነገርኩሽ ፖሊሶች አሉ ላስገባሽ።
ፖሊስ እጠራለሁ። ውጡልኝ፣ ውጡልኝ። አልፈልግም።
የህግ አካላት እንዳለ አብረው ነው ያሉት።
ፖሊስ ውጡልኝ።
ይኸውልሽ የሰማሽ ነው።
እጠራለሁ። ፖሊስ ውጡልኝ። ካሜራ ምንድን ነው?
አርፈሽ ተረጋግተሽ ቁጭ በይ፣ ቁጭ በይ፣ ተረጋጊና ቁጭ በይ።
አይሆንም። አልቀመጥም።
ተረጋግተሽ ቁጭ በይ። የምጠይቅሽ ጥያቄ አለ። ተረጋግተሽ ቁጭ በይ። የሰማሽ ነው?
አልቀመጥም። ካሜራውን አጥፋልኝ። የምን ካሜራ ነው?
ቁጭ በይ፣ ተረጋግተሽ ቁጭ በይ።
ምን ልታደርጉኝ ነው? ውጣልኝ ከቤቴ ውጣልኝ። አንተ ታውቀኛለህ?
የሰማኝ ነው።
ካሜራውን አጥፋልኝ።
አንቺ ነኝ።
አንተ ከኛ ጋር ነው ጨዋታ የጀመርከው?
አይደለም።
በዚህ ልክ ነው መጫወት የምፈልገው?
አይደለም። እኔ የለሁበትም እኮ እዚህ ካርታ እንደሚጫወት አውቃለሁ።
ከቤቴ ውጡልኝ። ምን ሆናችሁ ነው?
ቆይ አንድ ዝም በይ። አንቺ ቁጭ በይ። ቆይ አንድ
ይሄ ካርታ ቤት ነው? ይሄ መኖሪያ ቤት አይደለም?
ይሄ መኖሪያ ቤት እኮ ነው።
ኧረ እዚህ ነው የሚጫወተው ካርታ።
የምን ካርታ ቤት ነው የምትለው?
እርግጠኛ ነህ?
አዎ።
የምን ካርታ ቤት ነው የምትለው?
ለማንኛውም ካሜራን አስተካክልልኝ። ቁጭ በይና የምጠይቅሽ ጥያቄ አለ።
ካሜራውን አጥፉልኝ።
ቁጭ በይ።
ተረጋግተሽ ቁጭ በይ። የምጠይቅሽ ጥያቄ አለ።
ካሜራውን አጥፉልኝ።
ቁጭ በይ። አንቺ ጤነኛ ሰው ነሽ አይደለ? ምንም የሰራሽው ስራ የለም።
አዎ ምንም የሰራሁት ነገር የለም።
ስለዚህ ተረጋግተሽ ተረጋግተሽ
ከቤቴ ውጡ። እሺ ከቤቴ ውጡ። እያስገደዳችሁኝ ፍላጎቴ ከቤቴ ውጡልኝ።
አስተካክል ካሜራን አንተ። እንግዲህ ውድ ቤተሰቦቼ ያው አቶ ጌታሁን ይገኝበታል የተባለውን ቦታ እንግዲህ ለማግኘት ጥረት አድርገን ነበረ። የመጣንበት ቤት ግን እንደምታዩት normal መኖሪያ ቤት ነው። የምንፈልገውን ነገር አላገኘንም። ምናልባት ይህ ሰውዬ ከኛ ጋር ጨዋታ ነው የያዘው፣ እኛን እያጃጃለን ያለው። ከዛ ውጪ ደግሞ ያው ልጅቷም ለመደበቅ የፈለገችው ነገር እንዳለ ያስታውቃል። ያየናቸው በፍተሻ ሰዓት ላይ ያየናቸው አንዳንድ ነገሮች አሉ። አሁን እንደዚህ መግለጽ የማልፈልጋቸው ብዙ ነገሮች አሉ። ለማንኛውም እስኪ ይቺ ልጅ ማን ነች፣ እሱስ ለምንድን ነው እዚህ ቤት ይዞን የመጣውን የሚለውን ነገር መጀመሪያ ላይ ወከባ ስለነበረ ምንም ነገር ሳናናገረውም ወሬም ሳናወራው ነው እንግዲህ እኛ መሆናችንን ሲያውቅ ከኛ ለመሮጥ ጥረት አደረገ። ጥረት ባደረገበት ሰዓት ላይ እንደምንም አባረን ይዘን ወደዚህ ይዘን ለመምጣት የቻልነውና አቶ ጌታሁን አገናኛቸዋለሁ ምንም ችግር የለውም ብሎን እዚህ ቤት እንደሚመጣ ነበር ሲነግረን የነበረው። ከደረስን በኋላ ግን ያገኘነው አንድ ሴት ልጅና ባዶ ቤት ብቻ ነው ያገኘነውና ትንሽ ግራ የሚያጋባ ነገር አለ። ለማንኛውም እስኪ እህቴ መጀመሪያ ላይ ያው ለማስረዳት ሞክሬያለሁ። አንቺ ካሜራዬን ባጠፋሁበት ሰዓት ላይ፣ ካሜራዬን በማስተካከልበት ሰዓት ላይ እኛ እየፈለግን ያለነው አቶ ጌታሁን በጣም ብዙ ሰዎችን የበደለ ሰው ነው። በጣም ብዙ ነገር ሲያደርግ የነበረ ሰው ነው። ይሄ ሰውዬ ለገዛ ልጆቹ ያልተመለሰ ሰው ለአንቺ የሚመለስ አይነት አይደለም። ስለዚህ የምታውቂውን ነገር እንድትነግሪኝ እፈልጋለሁ።
አሁንም አትጠይቀኝ፣ አላውቀውም ብዬ እኔ እነግርሃለሁ። ምንም አውቀው ነገር የለም።
እስኪ ከመጀመሪያው እንጀምርና እኔና አንቺ ከትውውቅ እንጀምር። አልተዋወቅንም። ስንገባም ትንሽ ኃይል በበዛበት አይነት ስለገባን፣ አዎ ስለ አንቺ የተወሰኑ ነገሮችን ማወቅ እፈልጋለሁ።
ቤቴን ጥሳችሁ እኮ ነው የገባችሁት።
አውቃለሁ
እኮ እንደዚህ ማድረግ አስፈላጊ ነው።
ምክንያቱም ምናልባት ወንጀለኛ ደብቀሽ ከሆነ የደበቅሽን ወንጀለኛ ማግኘት ስለምፈልግ መኖሪያ ቤት ነው።
ነገር የለም። ይሄ ቤት ነው እያየሁ ነው።
ከማን ጋር ነው የምትኖሪው?
ብቻዬን ነው የምኖረው።
ብቻሽን ነው የምትኖሪው?
አዎ።
እሺ፣ መተዳደሪያሽስ ምንድን ነው?
አንተ ታውቀኛለህ እንዴ? ምንድን ነው እንደዚህ እያወራህ ያለኸው? ከዚህ በፊት እንተዋወቃለን?
ኧረ የሚገርም ነገር፣ አንቺ ነፃ ብትወጪ የደረሰብኝ ስላላወቅሽ ነው።
አይደለም። አይደለም፣ ከዚህ በፊት ታውቀኛለህ? እሺ፣ ችግር የለውም። እኔ እናንተ እንገናኝ።
እሱ ይኸውልሽ እየነገረን የነበረው ለአቶ ጌታሁን ዕቃ ለማቀበል እዚህ ቤት በጣም በጣም በብዛት እንደሚመጣ ከአንቺ ጋር
ጌታሁን እኔ አላውቀውም። ለምንድን ነው የምታስጨንቀኝ?
እሺ፣ ስለ ራስሽ ብቻ ንገሪኝ። ስለ ራስሽ እንድትነግሪኝ ነው የምፈልገው። አንቺ በምን ስራ ነው እየተዳደርሽ ያለሽው?
እኔ አሁን ለጊዜው ስራ የለኝም።
ስራ ሳይኖርሽ ቤት ተከራይተሽ እየኖርሽ ነው?
አዎ፣ እየኖርኩ ነው።
ገንዘቡን ከየት ነው የምታመጪው?
ቤተሰቦቼ ይልኩልኛል።
ቤተሰቦችሽ ነው ያሉት?
ውጭ ሀገር ናቸው ያሉት። አንዳንድ አልፎ አልፎ ይልኩልኛል።
ስለዚህ ቤተሰብ በሚልክልሽ ብር ነው ዝም ብለሽ ቁጭ ብለሽ እየበላሽ ያለሽ?
አዎ፣ ስራ እየፈለግኩ ነው፣ አላገኘውም። ያገኘው ሰዓት ደግሞ በራሴ እንትን እላለሁ።
ከዛ ውጭ ግን እዚህ ቤት ማንም የሚመጣ ሰው የለም። አንቺ ብቻሽን ነሽ እየኖርሽ ያለሽ?
ማንም የሚመጣ ሰው የለም። ብቻዬን ነው የምኖረው።
እርግጠኛ ነሽ?
አዎ፣ ጓደኞቼ ይምጡ እያልክ አይደለም።
ይሄን ሰውዬም ከዛሬ በፊት አይተሽው አታውቂም?
አይቼው አላውቅም ከዚህ በፊት። ምን ሆነ ነው ማሰማኝ እንዴ?
እንደዚህ
ምን አድርጌ ነው የምትሉኝ?
ይኸውልሽ እኔ ይኸውልሽ ተዘዋውሬ ጎረቤትም ምናምን መረጃ ለማጣራት እሞክራለሁ። ቲሙንም ደግሞ የተሻለ አሰማርቻለሁ።
አጣራ፣ የፈለግኩን ሰው አጣራ።
አሁን ይኸውልሽ ለአንቺ አንድ ነገር ግልጽ ላደርግልሽ፣ ወንጀለኛ መደበቅ ወንጀል ነው።
ምንም አይነት ወንጀለኛ አልደበቅኩም። ይሄ መኖሪያ ቤት ነው። ማንም እዚህ የሚመጣ የለም፣ ነግሬሃለሁ።
እዚህ ቤት ካርታ የምታጫውቻቸው ሰዎች የሉ?
የምን ካርታ ነው የምታወራው?
ካርታ አታጫውችም?
እኔ ካርታ አላውቅም። የምን ካርታ ነው የምታወራው?
እንዴ? ኧረ ጠፋሁብሽ።
አንተዋወቅም ሲጀመር። አውቃችሁ ነው አይደለ? ቤቴን ለመዝረፍ ነው የመጣችሁት።
እስኪ አንተ ቆይ፣ አቶ ጌታሁን እዚህ በሚመጣበት ሰዓት ላይ ከማን ጋር ነው የሚመጣው? ከዛስ ከማን ጋር ነው ተጫውቶ
ማነው አቶ ጌታሁን? አንተ ታውቀዋለህ?
ጌታሁን ከመጣ በኋላ
እህቴ አንዴ ተረጋግተሽ ቁጭ በይ። ይኸውልሽ መቅለብለብሽ እያሳየኝ ያለው እየደበቅሽኝ ያለሽው ነገር እንዳለ ነው።
አይደለማ፣ ቤቴ መታችሁ አይደለም እንደዚህ አይነት ወሬ የምታወራው።
አዎ፣ አሁን እኔ ረጋ ብዬ ነው እያወራሁሽ ያለሁት አይደል?
ምንም አታመጣም። እኔ ፖሊስ መጥራት እችላለሁ እኮ ቤቴን
የህግ አካላት አሉ። ይኸው በር ላይ ወጥተሽ በር ላይ ሁለት ፓትሮል አለ። ከፈለግሽ የፈለግሽውን የህግ አካል ይዘሽ መግባት ትችያለሽ።
እናንተ
ችግር የለብንም። እኛም የህግ አካላት ነን። የህግ አካላት ስለሆነ ነው አንቺ ቤትም እንደዚህ በድፍረት የመጣ ነው የገባ ነው
እኮ።
አንተ አሁን ይኸውልህ ከአንተ ማወቅ የምፈልጋቸው ነገሮች አሉ። አቶ ጌታሁን እዚህ ቤት ምን ሊያደርግ ነው የሚመጣው?
ኧረ ይቅርብሽ ተይ ሮዚ፣
ምንድን ነው የምትናገረው? ታውቀኛለህ?
እንግዲህ እሷም ራሱ የምትልከኝ ሰው እኮ ነው።
እኔ እናንተ እንተዋወቃለን ከዚህ በፊት? አይ እንተዋወቃለን፣ መልስልኝ።
አሁን ፖሊስ የያዘው ነገር ስለሆነ ቢቀር ነው የሚሻለው ነው የምልሽ።
ምንም የሚቀርብኝ ነገር የለም። አታውቀኝም። ዝም ብለህ ቤት መተህ እንደዚህ ማለት አለ።
ኧረ ተይ ይቅርብሽ።
እስኪ ወንድሜ አንድ ጥያቄ ልጠይቅህ። አቶ ጌታሁን እዚህ ቤት መጥቶ ከማን ጋር ነው የሚጫወተው? ማን ነው እዚህ አካባቢ የሚመጡ ሰዎች?
አሉ እንደሳቸው አንድ ሶስት አራት የሚሆኑ ባለሀብቶች አሉ።
እሺ።
ስልክ ይደወልልኛል። ሲጋራ አምጣ ከተባልኩ ሲጋራ አመጣለሁ። ካርታ አምጣ ካሉኝ ካርታ አመጣለሁ። ውስኪ ቤት ደግሞ አለ ላይ ጋ፣ ከዛ አምጣ ከተባልኩ ጠርሙስ ይዤ እመጣለሁ።
አንተ የምን ሲጋራ ነው የምትለው? እዚህ ቤት ሲጋራ አምጥተህ ታውቃለህ?
እንዲ እንደዛ ነው የሚጫወቱት።
እዚህ ቤት ሲጋራ ገብቷል ሲጀመር አንተ እዚህ ቤት መተህ ታውቃለህ?
እንግዲህ
ማነህ? እኔ እኮ አላውቅህም።
አቶ ጌታሁንስ ሌላ ሌላ ነገሮች ብዙ ነገሮችን መልእክት በአንተ በኩል እንደሚቀበልና አንተ ታማኙ ስለሆንክ ብዙ ነገር በአንተ በኩል እንደሚያልፍ ተነግሮኝ ነበር። አንተ ጋርም ጥቆማ ተሰጥቶ እንደምንመጣ ታውቅ ነበር። አንተ ስታይንም የሮጥከው ለዛ ነው አይደል?
ላልክለታለሁ። አዎ እሱ ነው የሚያስተዳድረኝ፣ እኔንም የቤት ኪራይ የሚከፍልልኝ እና ፖስታዎች እቀበላለሁ።
አንተ ምንድን ነው የምታወራው አሁን? ለምንድን ነው እንደዚህ እያልክ እየነገርካቸው?
የሰማሽኝ ነው? አንቺን አልጠየቅኩሽም አይደል?
እኮ
እሱን የምጠይቀውን ጥያቄ እሱ ይመልስልኝ። አንቺ ስጠይቅሽ
ያልተፈጠረ ነገር ነው እያወራችሁ ያላችሁት።
አሁን እያወራን ያለነው ነገር እኮ ይኸውልሽ
እኮ አሁን ሮዚ አያገባሽ እሱ
ምኑ ነው የማያዋጣኝ?
እውነቱን ብትናገሪ ነው የሚሻለው።
ማነው ሲጀመር? ማን ነው?
እኔ ግን እንጃ እንዴት እንደሆነ አላውቅም። ሮዚ ባህሪሽ እንደዚህ ጥሩ ነው እንዴ?
አሁን እኮ ህግ አካል አሉ መጥቷል። እኔ እንዴት ምን እንደደረሰብኝ አላየሽም? እንዴት እንዳደረጉኝ
እኔ ምንም ይድረስብህ ታውቃለህ። ስለምንድን ነው እያወራህ ያለው አንተ?
አይ ይኸውላችሁ አሁን እኔ የምጠይቅን ጥያቄ ብቻ መልስልኝ።
ውሸት እየፈጠርክ አታውራ እሺ።
አቶ ጌታሁን ምን አይነት ዶክመንቶች ነው በአንተ በኩል የሚቀበለው?
ዶክመንቶቹን ገልጬ ማንበብ እንኳን አቅሙ የለኝም። ስጥ ይለኛል፣ ሄጄ እሰጣለሁ። አንዳንድ የታሸገ ፖስታዎች ለሱም ራሱ እሰጣለሁ። አብዛኛው ጊዜ ለሱ ቼክ ይዤ መጥቼ አውቃለሁ። ግን ከምቀበላቸው መኪናዎችና ከምቀበላቸው ዶክመንቶችና ከምሰጣቸው አብዛኛው መኪና ውስጥ ነው ማቀበል።
ምንድን ነው በቃ ከዚህ በላይ አታውሩ፣ ውጡና አውሩልኝ።
እሺ አሁን ሰሞኑን ደግሞ የነበረ ነገር ነበረ። አቶ ጌታሁን ይዞት የነበረው መኪና
የምታወራው ግን የሚደርስብህን ነገር ግን ታውቃለህ አይደለ?
አንቺ ስነ ስርዓት ይዘሽ ቁጭ በይ። ይኸውልሽ ስነ ስርዓት ይዘሽ ቁጭ በይ።
ለአንቺ ስል ነው
እሺ
ለእኔ ስትል ምንም አታደርግ። እኔ ታውቀኛለህ አታውቀኝም?
የሰማሽኝ ነው? ስነ ስርዓት ይዘሽ ቁጭ በይ።
ለምንድን ነው
በጣም እየተለማመጥኩሽ ነው። አርፈሽ ቁጭ በይ። እየሰማሽኝ ነው? ተረጋግተሽ ቁጭ በይ። ስትጠየቂ ብቻ ነው የምመልሽልኝ። እሺ ከአሁን በኋላ ከአሁን በኋላ ስጠይቅሽ ብቻ ነው የምትመልሽልኝ።
እንዳታስፈራራኝ።
የሰማሽኝ ነው?
ሰምቼዋለሁ። እሺ ልቀቀኝ አሁን።
ካልተጠየቅሽ እንዳታወሪ። ሴት ልጅ ነሽ ብዬ ነው አክብሬ ዝም ብዬሽ ያለሁት እስካሁንም። እሺ
ጭራሽ እንዲህ ልደበድቡኝ ነው የመጣችሁት አይደለ?
መደብደብ ካለብሽ ትደበደቢያለሽ። አሁን ይኸውልሽ ሳልጠይቅሽ እንዳታወሪ ዝም በይ።
እሺ በቃ ዝም እኮ እንዳትነካኝ ዝም እላለሁ።
ሳልጠይቅሽ እንዳታወሪ እሺ
ይቅርብሽ፣ እኔ የደረሰብኝ እኔ ስለማውቅ ነው እናቴ።
ሰሞኑን እሺ ይኸውልህ ስለ ሰሞኑ case እንድነግረኝ እፈልጋለሁ። የአቶ ጌታሁንን መኪና process ኡን አንተ ጀምረኸው ነበር አይደል?
አዎ።
መኪናውን እሱ ነው የተከራየው። እንዲከራይም መንገዱን ያመቻቸው አንተ ነህ። ከዛ ለእንትና ደወልክለት፣ እሱ መኪናው እንዲያዘጋጅልህ አደረግከው። መጣ መኪናው። ከዛ ደብረ ዘይት ደርሶ መጣ። አብረው ነበር ከጌታሁን ጋር?
አዎ፣ አብሬ ነበር።
አብረን ሄድከው?
አዎ።
ስለዚህ አቶ ጌታሁን ጠጥቶ ሲያሽከረክርም ትራፊክ መብራትም ሲጥስ ምናምን ነበርክ።
አንዳንዴም አውቆ የሚያደርግ ነው የሚመስለው። እሱ እኮ ማለት ምን ብዬ ልንገርህ፣ እንደዚህ አይሰማም ማንንም።
አውቆ የሚያደርግ ማለት
ትንሽ ከቀመሰ ደግሞ ጭራሽ አይደለም የህግ አካል ኖረ ምንም በቃ እስከ ምንም ድረስ ነው የሚሄደው። ባህሪው ይቀየራል ሲጠጣ።
ምንድን ነው እያወራህ ያለው?
ይኸውልሽ ሮዚ፣ እኔ ልንገርሽ አንድ ነገር።
አታውቂም አይደል? ስለዚህ ነገር እኮ ማታውቂ ከሆነ ዝም በይ
አላውቅም እኮ። እሺ እዚህ መታችሁ አይደለም?
የማታውቂ ከሆነ ዝም ብለሽ ቁጭ በይ
እኮ። ዝም ብዬ ቁጭ ብያለሁ። እዛ ወጥታችሁ አውሩ። ማነው የሚወደው?
እሱ ማለት ነው።
ስለማን እንደምታወራ እኮ የማውቀው ነገር የለም። ለምን ወጥታችሁ አታወሩ?
አይ እኔ ስለሱ ማለት ሊሆን አላውቅም፣ ግን ይኸው እንግዲህ ይሄን ያህል ነው የምትሄደው። እላፊ እንግዲህ እሷ የህግ አካል እያለ ከዚህ በላይ እንግዲህ መጨረሻ ነገር የለም።
ምንም ያጠፋሁት ነገር ስለሌለ የህግ አካል ቢኖር
ምንም ያጠፋሽው ነገር የለም። ስለ አቶ ጌታሁንም አታውቂም።
አላውቅም። አቶ ጌታሁን
ስለዚህ ይኸውልሽ የሚያውቅ ሰው እየጠየኩ ነው። እሱ የሚመልስልኝ መልስ ዝም ብለሽ ቁጭ ብለሽ ስሚ። ውሸት ነው ማለት
እሺ በቃ አውሩ ስጨርሱ።
ስለ አቶ ጌታሁን እያወራ ያለው ነገር ውሸት ነው።
አዎ ውሸት ነው። ማነው አቶ ጌታሁን? እኔ አላውቀውም። ለምንድን ነው የማሰማኝ? አዎ
ስለማታውቂው ለእንዴት ውሸት ሊሆን ይችላል? አንቺ አላውቀውም ስላላወቅሽው።
እና ታዲያ ቤቴ መጥቶ ዝም ብሎ ውሸት ፈጥሮ ሲያወራ እንዴት ነው ማምነው?
ስለ አንቺ ጉዳይ ይኸውልሽ በደንብ የምናጣራ ይሆናል። ገና ነው። በደንብ እናጣራለን ስለ አንቺ ጉዳይ።
እሺ ለምን ከቤቴ
ተብዬ የመጣሁት ነገር ደግሞ እውነት ከሆነና ያን ነገር የምታደርጊ ከሆነ እዚህ ቤት ላይ የማትወጪው ነገር ውስጥ ነው የምትገቢው።
ምንም ማድረገው ነገር የለም። እያየሁ ነው። ይሄ ቤት ነው እያየህ ነው። በቃ ሶፋ ምናምን ያለው ሌላ ትርፍ ነገር የለም። ስለዛ ከቤት ይወጣልኝ። አንተ ደግሞ አልቋል አልቋል አትበል።
እንደዚህ አይነት ውድ መጠጦች አንቺ ቤት ላይ ምን ሊያደርጋሉ?
አንዳንዴ ቤተሰቦቼ የሚልኩልኝ ናቸው
እነዚህ መጠጦችን።
አዎ ቤተሰቦቼ እዚህም ዘመዶች አሉ፣ ግሮሰሪ እነሱ ናቸው የሚልኩልኝ። ለበዓል ምናምን የሚላክልኝ መጠጥ ነው። ምን ችግር አለው? ቤቴ ውስጥ መጠጥ ቢኖር ብቻዬን ነው መጠጣ። ምን ችግር አለው?
ያው መጠጦቹ ትንሽ ውድ ስለሆኑ ምናልባት እንዴት አንቺ ያው ከቤተሰብ
ቤተሰቦቼ ብር ይልኩልኛል ብዬ ቅድም ነግሬሃለሁ
እኮ በቤተሰብ ድጎማ እንዳለሽ እየነገርሽኝ ነው።
ብር እስካለኝ ድረስ የፈለኩት።
እሺ እንዴት ነው አንቺ ስራ ምናምን እንዴት ነው ሳሰሪ ቤተሰቦችሽ ቁጭ ብለሽ እንድበይ የፈለጉት ለምንድን ነው?
ስራ ነበረኝ አቋርጬ ነው።
ምን ነበር የምትሰሪው?
ስላልተመቸኝ ነው ያቋረጥኩት።
እኮ ምን ነበር የምትሰሪው?
ቡና ቤት ነበር የምሰራው፣ ግሮሰሪ ሽያጭ ላይ።
ግሮሰሪ ነበረሽ?
አዎ
ግሮሰሪ
ነበረሽ ግሮሰሪ?
አዎ ነበረኝ፣ ግን ተውኩት፣ ከሰረኝ፣ ተውኩት፣ አለቀ።
እሺ ከዛ በኋላስ?
ከዛ በኋላ ቤት ቁጭ አልኩኝ። ቤተሰቦቼ ብር እየላኩልኝ ነው። አሁን ስራ እየፈለግኩ ነው። ስራ ሳገኝ ደግሞ ጀምራለሁ። ምን ማለት ነው ይሄ? እናንተ ምን አገባህ ስለኔ?
እየደበቅሽኝ ያለሽው ነገር አለ። በዚህ አካሄድ እሄዳለሁ ያዋጣኛል ብለሽ የምታስቢ ከሆነ ችግር የለውም።
ምንም የደበቅኩ ነገር የለም።
አንቺ ማስተንፈስ አይከብደንም።
ነግሬሃለሁ።
ይኸውልሽ አንቺ ማስተንፈስ አይከብደንም።
ምን ማለት ነው ይሄ?
ሴት ልጅ ነሽ ብለን ነው እያከበርንሽ ያለ ነው እንጂ እኚህ ሰዎች እዚህ ጋር የምታያቸው ከካሜራ ጀርባ ያሉት ሰዎች የምታያቸው አንቺን ለማናገር በቂ ናቸው።
ምንም አያመጡ፣ ምንም አያመጡ። እኔ ነግሬሃለሁ። ይሄ ውድ መጠጦቹ ከሆነ እንደዚህ እያደረጉ ያሉት ግሮሰሪ ቤት ነበረኝ እኔ በፊት ብያለሁ። ከከሰርኩ በኋላ ትቼዋለሁ። ቤተሰብ አንዳንዴ ለበዓል ይልክልኛል።
እሺ ካርታዎቹስ?
ካርታዎቹ ጓደኞቼ ሲመጡ የሚጫወቱበት ነው።
ይሄን ያህል በደርዘን በደርዘን የተቀመጠ ካርታ ጓደኞች የሚጫወቱበት ነው።
አዎ ይጫወቱበታል።
በደርዘን ነው ካርታ ስገዙ የምገዙት?
እነሱ ገዝተው ነው የሚያመጡት። እኔ የት እንደሚገዛም አላውቅም።
የት ነው ያሉት ጓደኞች?
አሁን የሉም፣ እዛው ሰፈራቸው ናቸው። አንዳንዴ ነው የሚመጡት፣ ቅዳሜና እሑድ።
ቅዳሜና እሑድ ብቻ ነው የሚመጡት
አዎ። ወንድ ጓደኞች ያሉ እነሱ የመጡ ሰዓት ላይ ቤት ከሚደብራቸው ፊልም እያዩ ካርታውን ተጫውቶ ነው የሚሄዱት
እንጂ ሌላ ካርታ ሊጫወት እዚህ ቤት የሚመጣ ሰው የለም።
ማንም የሚመጣ ሰው የለም። ጓደኞቼ መቼም አትምጡ አልላቸውም። ወንዶች ናቸው። እስከመጡ ድረስ ደግሞ ፊልም እያዩ ካርታ መጫወት ችግር የለም። እሺ አሁን ምን አድርጊ ነው የምትለኝ? ለምን ከቤት አትወጣም?
እሺ ስለ ቀለሃው ደግሞ እንድነግርሽ እፈልጋለሁ። ቀለሃውስ አንቺ ቤት ምን ያደርጋል?
እሱ ደግሞ አጎት አለኝ፣ ፖሊስ አጎት አለኝ። እሱ ነው እዚህ ያስቀመጠው በባለፈው።
ለምን? እንዴት? በምን አይነት ፍቃድ ነው የፖሊስ ሆኖ አንቺ ቤት ቀላ ሊያስቀምጥ የሚችለው?
በቃ አስቀምጦት ነው። እኔ ምንም አውቀው ነገር የለም ስለ እንደዚህ አይነት ነገር ወስደዋለሁ ብሎ እኔ ጋር አስቀመጠው። እሺ ብዬ አስቀመጥኩለት።
ሮዚ ይኸውልሽ እየተጣራ ያለ ብዙ document ከቤትሽም እንዳወጣ ታውቂያለሽ አይደል?
ምን ችግር አለው? ለቤተሰቦቼና ለጓደኞቼ ቤቴን ብተባበር ምን ችግር አለው?
ለወንጀል አይደለማ መተባበር ያለብሽ።
አይደለማ። ይሄ የምን ወንጀል ነው የምታወራው?
ሲጀምር ይኸውልሽ የተገኘው ነገር ህጋዊ መሆኑ መመዝገቡ ምናምን ማረጋገጥ መቻል አለብን።
ማረጋገጥ ትችላላችሁ።
ማረጋገጫ ከሌለና ደግሞ አንቺ ቤት ተቀምጦ ከተገኘ ወንጀለኛ ነሽ።
እሱ ፖሊስ ነው።
በዚህም ደግሞ የምትቀጨው ነው
የእሱ ማረጋገጫ እኔ ጋር እንዴት ያስቀምጧል? ያጎቴ ማረጋገጫ እሱ ጋር ነው ያለው።
እኮ ያገኘነው ግን አንቺ እጅ ላይ ነው።
እሱ ፖሊስ ነው። ቤቴ ውስጥ ተቀመጠ እንጂ እኔ እጅ ላይ አልተጠቀምኩትም።
አንቺ ቤት ውስጥ ነው ያገኘነው እኮ አንቺ ቤት ውስጥ ነው ያገኘነው።
አይደለም እኮ ይገኛ። ምን ችግር አለው?
ለምን ዓላማ እንደተቀመጠም አናውቅም።
አጎቴ ዕቃ ማስቀመጥ አይችልም ቤቴ ውስጥ?
እሱን የምታውቂው አንቺ ነሽ። ይኸውልሽ እሱን እንድታረጋግጪልኝ እድሉን እሰጥሻለሁ።
በምንድን ነው ማረጋግጥልን
አጎትሽንም የፖሊስ አባል ናልሽኝ አይደል? ሬዲዮ ላስመጣልሽ፣ በሬዲዮ የት እንዳለ ታናገርልኛለሽ።
ብዬሃለሁ። ለምን አሁን አይመቸውም። እሱ field ወጥቷል። Field ስለወጣ ነው እዚህ ያስቀመጠው።
ኧረ ተይ፣
የት ነው የሚሰራው
ወደ ክፍለ ሀገር ነው field ሄደው፣ የት እንደሄደ አላውቅም። ወደ ባሌ ምናምን ነው።
እኮ? ለምንድን ነው field ሊወጣ የቻለው?
ያው በስራው ምክንያት ነው።
በስራው ምክንያት field ወጥቷል።
አዎ በስራው ምክንያት field ወጥቻለሁ ብሎኛል። እዚህ ያስቀመጠው ለዛ ነው። በቃ የሚመች ቦታ የኔ ቤት ነው ያለው።
በምን አይነት position ላይ ነው ያለው?
እዛ ለ field ነው የወጣው። እኔ ምንም አውቀው ነገር የለም።
አይ የስራ መደቡ ምንድን ነው? Position ኑ ምንድን ነው ነው እኮ ፖሊስ ነው።
ፖሊስ ነው ብዬ ነገርኩህ እኮ።
ምንድን ነው ማዕረግ የለውም?
መርማሪ ፖሊስ ነው።
መርማሪ ፖሊስ ነው።
አዎ
ስለዚህ እሱ እንደውም በጣም ይረዳናል ብዬ አስባለሁ።
ኧረ አይቼም አላውቅም እንደዚህ።
አንተ ታውቀኛለህ። ቆይ ምንድን ነው እንደዚህ እያልክ የምታወራው?
ኧረ ተይ ግን የማትወጪው ነገር ውስጥ እየገባሽ ነው።
ምን አገባህ አንተ ስለኔ? ምን አገባህ?
ስላላየሽ ነው ሮዚ። ሰውየው አያዋጣሽም።
ይመለከታል፣ ይመለከታል።
እሺ እኔ የሰውየውን ወንጀል ስላላየሽ
አሁን አንተ እነሱን ፈርተህ ነው። ችግር የለውም። እኔ እናንተ እንገናኛለን። እሺ፣ በቀላሉ አንላቀቅም።
የት ነው የምታገኘው? ጭራሽ እየዛትሽ ነው።
እየዛትኩበት አይደለም እንዴ ታዲያ ስሜን እያጠፋ እኮ ነው።
ይህን ሰውዬ አታውቂውም? አታውቂውም አይደል?
አላውቀውም። አዎ አይደለማ።
የት ነው የምታገኙ ታዲያ?
ስለ እኔ እንደዚህ ዝም ብሎ እንዴት ሊያወራ ይችላል?
የት ነው የምታገኙ? ቆይ የማታውቂውን ሰው እንዴት ልታገኙ ትችላለሽ?
በምንገናኝበት እንገናኛለን። አለቀ።
ስለ አንቺ ባህሪ ለማጣራት ቀላልም ነው ግልጽም ነው። እዚህ ቤት ማን ማን እንደሚመጣ ምን ታካሂጂ እንደነበረ ጎረቤት አለ። መቼም ከሰው ጋር ነው እየኖርሽ ያለሽው። ስለ አንቺ ባህሪ ጎረቤቶችሽ በደንብ ይነግሩኝ።
አያውቁም፣ አያውቁም። ጎረቤቶቼ አያውቁም።
ለምን አያውቁም?
ምንም የሚያውቁት ነገር የለም።
አንቺ ቤት ማን ገብቶ እንደሚወጣ ምን ምን እንደሚፈጠር እንዴት አያውቁም?
ነግሬሃለሁ። አያውቁም። በቃ በሬ ተዘግቶ ነው የሚውለው። ምን አገናኘኝ ከጎረቤት ጋር? ብቻዬን መኖር አልችልም።
በጣም ከባድ
ስለዚህ ስለ አንቺ ምንም አያውቁም።
አንተ ስለ እኔ ምንም የምታውቀው ነገር የለም። አትለፍልፍ እሺ።
ይኸውልሽ እኔን አናግሪኝ። ስለ አንቺ ምንም ነገር አያውቁም ጎረቤቶችሽ።
ታውራለች።
አዎ አያውቁም።
እዚህ ቤትም ስለሚደረገው እያንዳንዱ ነገር አያውቁም።
ምንድን ነው እዚህ ቤት የሚደረገው? ይሄ እኮ መኖሪያ ቤት ነው። ምንድን ነው የምትለኝ?
እስቲ እኔ ካርታ እንደምታጫውች አውቃለሁ፣ ይነግሩኛል እኮ። አንተ ይኸውልህ ቅድም ስትናገር የነበረው ነገር አለ አይደል?
አዎ አልክ እኮ አንተ ያማሃል እንዴ?
ሁሉን ነገር
ምንድን ነው የምታውቀው?
አንቺ ስነ ስርዓት ያዢ፣ ስነ ስርዓት
የምታውቀው?
ኧረ ተይ
ያዢ እንዴ!
ምን አገባህ አንተ?
ሮዚ፣ ኧረ ተይ
ምን አገባህ?
ስነ ስርዓት አትይዥም?
ምን አገባህ?
አስወጣልኝ።
ነይ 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 ተነሽ።
ውጪ
እንዳትነካኝ፣ እንዳትነካኝ፣
ኧረ ተይ።
ውጪ ነይ።
ነይ ነይ ቀጥይ።
እንዳትነካኝ፣ እንዳትነካኝ። በቃ ልቀቁኝ።
ይኸውልህ አንደኛ አንተ እየተጫወክብኝ እንዳልሆነ ማረጋገጥ እፈልጋለሁ።
አዎ
እንዳልክ ምንም ነገር ሳላወራ ነው እኛ እንደምንመጣ አቶ ጌታሁን እንደምንፈልግ ታውቃለህ። ስለኛ መረጃ እንዳለ አውቃለሁ።
አዎ፣
አቶ ጌታሁን ስለኛ ምን ነግረዋል?
ስለ እናንተ ምን የሚነገረኝ ነገር የለም፣ ግን ሰውየው ይደነግጣል። የሆነ የሆነ ሰዓት ላይ
ሰውየው ሊደነግጥ ይችላል። አንተ እንዴት እኔ አሁን እስካሁን ድረስ ያልተመለሰልኝ ነገር ገና እኛ እንዳየህን ለምንድን ነው ለመሮጥ የሞከርከው?
አዎ ያው ያስታውቃል። የሲቪል አመጣጦች ያስታውቃል። ሰውየው foul ላይ እንደሚሰራ አውቃለሁ። እና ጥሎ ተሰወረብኝ አውቃለሁ
እኮ አንተንም የሚያሰራ ስራዎች አሉ ማለት ነው። ብዙ ስራዎች አይደል?
አልኩ። ቅድም እኮ ፖስታዎች እሰጣለሁ፣ ሊብሬ አንዳንዴ
ወንጀል እንደሆኑ እያወቅህ ትወስዳለህ፣ ትሰራለህ ማለት ነው።
በእኔ ልክ ነኝ። ሰዎች እንደው መንግስት አያሰራም እንጂ ምናምን ብሎ አውቆ cover ያደርገዋል እንጂ ያስታውቃል። የሆነ ነገር እንደሚሰራ እኮ ያስታውቀኛል። ግን ምን ላድርግ? ምንም አማራጭ የለኝም። በቃ አቶ ጌታሁን የሚያበላኝ የሚያጠጣኝ የቤት ኪራይ የሚከፍልልኝ ሰው ነው። አንዳንዴም foul ይሰራል አውቃለሁ፣ ሰዎችንም ይጎዳል አውቃለሁ። እችንም ልጅ ራሱ ያው ተጫውቶባታል።
ማለት
የሆነ ነገር ያላቸው ነው የሚመስለኝ።
አልገባኝም።
ስላላቸው በቃ እኔ ስለማቅ ነው። ሲጠጣ ምናምን ስደውልበት ይዘጋል። ሚስቱ ጋር ስትሄድ ሚስቱ ጋር ሲሄድ ማለት ነው።
የትኛው ሚስቱ? የደብረ ዘይቷ ነች ወይስ እዚህ የተፋቱት ሚስቱ?
እዚህ ያለችዋ።
ከዚች ጋማ ከተፋታ እሷም አገር ጥላ ከጠፋች አመት አልፏታል አይደል እንዴ?
አዎ፣ ግን ከዚች ከሷ ከጀመረ የሆነ ሰዓት ላይ ከዛ በፊት ከመፈጠሩ በፊት የልጆቹ እናት ጋር ምናምን ይሄዳል። የሆነ በግ ምናምን ይዞ የዛን ሰዓት ላይ በቃ እቺ ታብዳለች። ቀን ነው መጣት የምትጀምረው። ደብረ ዘይቷ ጋር ሲሄድ
አቶ ጌታሁን ከ3 በላይ ውሽሞች እንዳሉ ታውቃለህ። ሁለት ሚስቶችም እንደነበሩት የተለያየ ቦታ ላይ ቁጭ እንዳደረጋቸው ልጆቹም ወንጀል ውስጥ ከቷቸው ልጆቹም እንደታሰሩ ታውቃለህ አንተ አይደለ? ታዲያ የሁሉ ነገር የሚያደርግ ለገዛ ልጆቹ ያልተመለሰ ሰውዬ እንዴት ነገ ለእኔ ይመለሳል ብለህ አስበህ ከእሱ ጋር ትሰራለህ?
አማራጭ የለኝም። እምቢ ማለት ራሱ አማራጭ የለኝም። ጆሮዬን ይዞ ነው ገደል ውስጥ የሚከተው።
ሞተረኛ ነህ አንተ አይደል?
አዎ።
ሙያ አለህ።
አዎ።
በሙያ እኮ የትም ቦታ ላይ የትኛውም ድርጅት ላይ ተቀጥረህ መስራት ትችላለህ።
ግን አዎ አልችልም። አማራጭ የለኝም። ይገለኛል።
ለምን?
ብዙ ነገሮችን ከእሱ ጋር ስለሰራው ያን ነገር ትቼ መውጣት ማለት መረጃ አሳልፌ እንደምሰጥ ብሎኛል ስላለኝ ነው።
ሲጀምር ያልገባኝ ያለው ነገር አንደኛ አንተ ምንም ሳታንገራግር ከአንዳንድ አባረን እንደያዝንህ አመንክልን። የት እንዳለ አሳያችኋለሁ፣ ጌታውን የት እንዳለ አሳያችኋለሁ፣ አሳያችኋለሁ ምናምን አልከን። እኛ ጌታውንም ፈልገን እንምጣ ምን ፈልገን እንምጣ በምን አውቀ ነው እንደዛ ልትለን የቻልከው?
ከዚህ በፊት አብረን እንደዚህ ቁጭ ብለን በምንዝናናበት ሰዓት ላይ ግሮሰሪ አለች አንድ ሌላ ደግሞ ላይ ከፍ ብለን እሱ ጋር ቁጭ በምንልበት ሰዓት ላይ ጠንካራ ሁን ይለኛል። ማለት እኔ አሁን እንቅልፍ መተኛት ምናምን ፍርሃት ስላስቸገረኝ ነው በቃ ለእናንተ እንደዚህ ላምንላችሁ የቻልኩት። በቃ ጠንካራ ሁን፣ ጥፍርን ብትነቀል አንድ ነገር አሳልፈህ እንዳትናገር ማንም ምናምን ብለዋል። እሱን እኔ ልነግርህ አልችልም። የሚመጣውን ነገር ታውቀዋለህ ብቻ ያን አለ እንረዳዳ ነበር። እንደዚህ
በሱ በኩል በአንተ በኩል እንደምንመጣ ያውቃል አቶ ጌታሁን።
እሱ መስቀለኛ ነው፣ እይታው መስቀለኛ ነው። በዚህም በዛ ምናምን በቃ check ያደርጋል። አሁን ራሱ በእርግጠኝነት እንደመጣች ወይ ሰምቶ ሊሆን ይችላል። ብዙ ሰው አለ። እሷ ራሷን ስልኳን ተቀብሏት እንጂ ልደውል ትችላለች።
ምንም አይነት እሷ የመደወል ምናምን የላትም። ሲጀምር ስንገባም እንደዚህ አይነት ነገሮችን check ሳናደርግ አንቀመጥም። እያንዳንዱ ነገር አጣርተናል። አሁን እኔ ከአንተ ማወቅ የምፈልገው አቶ ጌታሁን እዚህ ቤት ከማን ጋር ነው መጥቶ ካርታዎች የሚጫወተው? ምናልባት ስለ አቶ ኤፍሬም የሰማው ነገር አለ?
አቶ ኤፍሬም
ምን አርበተበተ?
እዚህ ቤት አይመጡም። እኔም ራሱ በስም ነው
አቶ ኤፍሬም ስል ለምንድን ነው የምትረበተበተው?
እነሱም ራሱ ይደነግጧቸዋል። ምን አይነት ሰው እንደሆኑ አላውቅም። አቶ ኤፍሬም ደወለ ሲባል ራሱ ካርታ ይቆማል ምናምን፣ አንድ ሰው ወጥቶ ነው የሚያወራው፣ ድምፅ አይሰማም፣ ጸጥ በሉ ይባላል። የነ እኔ ይመስለኛል አለቃው ነገር አለቃው ነው በእርግጠኝነት አዎ።
አቶ ጌታሁን። ታዲያ አቶ ጌታሁን የእሱን ድርጅቶች መጠቅለል የሚፈልግ ሰውዬ ነው። ከአቶ ኤፍሬም ጋርም ደግሞ ዘመድ ናቸው። ይህን ያህል እንደዚህ ለምን ሊፈራው ይችላል?
አላቅም፣ በምን እንደተያያዙ አላቅም። ግን በቃ አቶ ኤፍሬም የሚባሉ ሰውዬ እኔ ራሱ እነሱ ከመፍራታቸው የተነሳ ሳላያቸው ፈራቸዋለሁ በስማቸው።
ይሄ ቦታም ደግሞ ትንሽ ወጣ ያለ ቦታ ነው፣ መንደር ውስጥ ነው ያለውና እንዴት እነሱን የሚያካክል ባለሀብቶች የስንት ድርጅት ባለቤቶች ምናምን እንዴት እንደዚህ አይነት ቦታ ላይ ሊዝናኑ ይመጣሉ?
አዎ ሲመጡ እኮ እንደዚህ እኮ አይደለም እኮ እዚህ ቦታ ላይ እኮ ስነግርህ እኮ ሽጉጥ ይወጣል። ይሄ ጠረጴዛ ራሱ transfer ምናምን የለም። እኔ ለምዶ አላውቅም። የቁማሩ mood ይሁን ብር ነው የሚቀመጠው። በቃ ብር ይሄም ጠረጴዛ እኔ ሞልቶ ታውቃለህ። በሚሊየን አዎ እንደዛ ካልሆነ አያስደስታቸውም።
በ cash ነው የሚጫወቱት።
ምንም ነገር የሚፈሩት ነገር የለም። በጣም የሚደብር አቶ ጌታሁን by the way እኔ ስነግርህ እኔ አሁን በቃ ስለሰለቸኝ ነው ማለት ብታሰር ይሻለኛል። እኔ አቶ ጌታሁን አሁን እኔ እናንተ ከዚህ በኋላ ብታሰር ነው የሚሻለኝ። ምክንያቱም እኔ ውጭ መሆን አልችልም። ምክንያቱም ጥፍሬ ነው የሚነቀለው፣ ጥርሴ ነው የሚነቀለው። ያንን ጉዳት ስለማልፈልገው በዚህ አጋጣሚ ልናገር የምፈልገው ስወጣ አሰሩ።
አንተ ከማን ጋር ነው? ቤተሰብ አለ፣ ትዳር፣ ልጆች?
አንድ ልጅ አለኝ። ማዘርጋ ነው ያስቀመጥኳት። ያው ለእሷ ነው ተፍ ተፍ እያልኩኝ የሆነ በቃ መስዋዕትነትን የገባሁት በዛ ነው።
እዚህ አቶ ጌታሁን ዝም ብሎ በሚጥልልህ ፍርፋሪ ሳንቲም ምናምን እየተታለልክ ብዙ ነገሮችን ስታደርግ ነበር የነበረው ከእሱ ጋር።
አዎ አቶ ጌታሁን በብር ምንም አይነት ችግር የለበትም።
እሺ ምናልባት ገንዘብ ሳይዙ ቢመጡ ደግሞ እንዳልከኝም ከሆነ የሚጫወቱት በእንደዚህ አይነት ከፍተኛ ብር ከሆነ cash ይዞ መንቀሳቀስም የሚያመችበት ሁኔታ የለም። እንደዛ በሚሆንበት ሰዓት ላይስ ምንድን ነው የሚያደርጉት?
የሆነ odd የሆነ ነገር ይሰራሉ። እኔ እንጃ እንዴት እንደሚያደርጋቸው አላውቅም። አንዳንዴ ብርም እያለ እኮ በሌላ ነገር ይጫወታል።
ማለት
በቃ እኔ በቃላት ይከብዳል። ምን ብዬ ልንገርህ? ከወጣሁ አይቀርም በሚስት ራሱ ይጫወታል። ለየት ያለ ነገር አቶ ጌታሁን በተለይ በጣም ከብር በላይ የሚያደርገው ይሄ ነው።
የሰዎችን ሚስት መቀማት።
አዎ እና ማየት መደሰት እንዴት እንደሚደሰት ከዛ በኋላ እንደዚህ እንደዚህ አይነት ጨዋታዎች አለ የሚደብር
እሺ የሆነ የሚያዘወትሩ አሁን ለምሳሌ ዛሬ ቅድም ስንመጣ እንደነገርከን ከሆነ አቶ ጌታሁን ቀን ቀን አለው እዚህ ቤት መጥቶ የሚጫወትበት እያልከኝ ነበረ። ከዛ ውስጥም ደግሞ ዛሬ አንደኛው ቀን እሱ እዚህ ቤት መጥቶ የሚያሳልፍበት። ታዲያ ለምንድን ነው እስካሁን ድረስ ያልመጣው?
I don't know፣ እጁ ረጅም ነው ግን አይፈራም ነው የምልሽ። እኔ friend በዚሁ አጋጣሚ ልንገርህ፣ አንተ ራሱ ይህን ነገር የሆነ ነገር ብታደርግ ነው የሚሻለው ነው የምልሽ።
ምን እንዳደርግ ነው የምፈልገው?
እጁ ረጅም ነው አቶ ጌታሁን።
እሱ ጋር መፈታተኑ ይሄ መሄዱ በቃ አቶ ሚዲያ ላይ መውጣቱ እኔ ለእኔ ተይው፣ ግን ለአንተ ራሱ በጣም ከባድ ነው ማለት ሰውየው ምንም
አንድ ነገር ልንገርህ፣ አቶ ጌታሁን ተራ ወንጀለኛ ነው። ምናልባት አንተን በምታስበው ልክ ከህግ በላይ ይሆናል ብለህ እንደምታስበው አይነት ሰው አይደለም። አሁንም ደግሞ እንደ ውሻ በየሹልክ ውስጥ ጉራንጉር ውስጥ እየተንቀሳቀሰ ያለው እንደምንፈልገው አንገቱን አንቄ ለህግ አሳልፌ እንደምሰጠው ስለሚያውቅ።
እኔ እስከማውቀው ግን እንግዲህ አቶ ጌታሁን ከባድ ነገር ሰውን በጣም ሲጎዳ አይቻለሁ። የተጎዳም ሰው ሲከሰው አላየውም። እስከ ባለስልጣን ድረስ ደረጃ ድረስ እንደሚፈሩት አውቃለሁ። እኔ እንጃ brother።
ለማንኛውም ይኸውልህ አንተ ነፃ እንድትሆን ከምትፈልግ ከሆነ ወደ ፈጣሪ ተማጸን።
እኔ ለተወሰነ ጊዜ ብታሰር ደስ ይለኛል።
ብታሰር ደስ ይለኛል።
ለምን መሰለህ? እዛ ቦታ ላይ መጥቶ ምንም አይጎዳኝም። አሁን ግን ውጪ እኔ ዝም ብዬ የምንቀሳቀስ ከሆነ እንዴት
ሲጀምር ይኸውልህ እንደ ስራህ መጠን ህግ የሚጠይቅ ይሆናል። እሱን አላውቅም። ስለአንተ ምን አይነት ወንጀሎችን ስትሰራለት እንደነበረ ለዚህ ሰው እየደግፈው እያንዳንዱ ሲያስደርግ የነበሩ ነገሮች አቶ ጌታሁን የሚጠየቅበታል፣ አንተም የምትጠየቅበት አግባብ ይኖራል። ስለሱ አላውቅም። ግን ይህ ሰውዬ ዛሬ መጥቶ ዛሬውን እጄ ላይ እንድታስገቡልኝ ይፈልጋሉ። አንተ ጋር ምናልባት ሊደውል ይችላል ወይ communicate የምታደርጉበት የሆነ ሜትር ሊኖር ይችላል። አላውቅም።
ብያዝ ነው ደስ የሚለኝ።
ለማንኛውም እስኪ ውጭ ውጣና ጠብቀኝ ከልጆቹ ጋር፣ እኔ ልጅቷን ማውራት እፈልጋለሁ። እሷን አስገቡልኝ።
እሺ፣ ና ተነሳ አንተ።
አሁን ሮዚ የተረጋጋሽ ይመስለኛል አይደል?
አሁን ተረጋግቻለሁ።
እኔ እንደዚህ ሴት ልጅን በእንደዚህ ልክ ማናገር አልፈልግም ነበር፣ አንቺ ስላስገደድሽኝ ነው። ለማንኛውም ይኸውልሽ የምታውቂያቸውን እውነቶች እንዳለ እንድነግሪኝ እፈልጋለሁ። አቶ ጌታሁን እዚህ ቤት ይመጣ ነበር አይደል?
አዎ፣ ግን ሁሉንም ነገር እነግርሃለሁ። ግን እኔ ላይ ምንም አይነት ነገር አይደርስም።
አንቺ ምንም አይነት ወንጀል ውስጥ ካልገባሽ ምንም አይነት ነገር አይደርስብሽ።
እኔ ምንም አይነት ወንጀል ውስጥ የለሁበትም። ያለውን ነገር እንዳለ እነግርሃለሁ። ግን እኔ ላይ ምንም አይነት ነገር እንደማይደርስ ቃል ግባልኝ።
ነገርኩሽ፣ ቃል ልገባልሽ አልችልም። ግን አንቺ ላይ እና አቶ ጌታሁን ጫፍሽ እንደማይነኩሽ፣ እዚህ ጋር የምትፈሪያቸው ሰዎች አንቺ ላይ ምንም ነገር እንደማያደርሱልሽ ቃል ልገባልሽ እችላለሁ። ግን እየሰራሽ የነበርሽው ነገር ራሱ ወንጀል ነው። ህግ በማያውቀው እንግዲህ ሰዎችን ሰብስበሽ ቁማር እያጫወትሽ ነበር አይደለ? በሱ መቀጣት ባለብሽ ልክ ትቀጫለሽ። ስለሱ ከህግ አካላት ጋር ከጠበቆች ጋር ምናምን የምናወራ ይሆናል። ከዛ ውጭ ግን አቶ ጌታሁን ምን ሲሰራ እንደነበረ፣ እዚህ ቤት መቼ መቼ እንደሚመጣ እንዳለ እያንዳንዱ መረጃ እንድነግሪኝ እፈልጋለሁ።
እሺ፣ እሱን እነግርሃለሁ። ብቻ ለአቶ ጌታሁን አሳልፈህ አትስጠኝ እንጂ ሁሉንም እነግርሃለሁ። እሺ፣ ያው እኔ እንግዲህ ይሄ እንደምታየው ቤት አይደለም፣ ያው ቤት ይመስላል እንጂ ያው ማለቴ ተመርጦ ነው የተከራየ ነው ይሄን ቤት ማለት ነው። ያው ብዙም ስለማይጠረጠር እና ያው ቁማር ማጫወቻ ቤት ነው። ልክ ናችሁ። ያው ቅድምም ማመን የከበደኝ ያው ሰውየው በጣም እጅ አለው አቶ ጌታሁን እና የሆነ ነገር ይደርስብኛል ብዬ ስለፈራው ነው። ለዛ ነው ያላመንኩልህ። እና አሁን የፈለግከውን ጠይቀኝ፣ ሁሉንም ነገር ነው የምነግርህ፣ ችግር የለውም።
እዚህ ቤት ሲመጣ መጀመሪያ ልጁን አላውቀውም አልሽኝ አይደል? ልጁ ግን ለአቶ ጌታሁን እንደሚላላክ እዚህ ቤት በደንብ እንደመጣ እናውቃለን። ምንድን ነበር ግንኙነታቸው በአቶ ጌታሁንና በሱ መካከል ያለው?
ያው ቀኝ እጁ በለው ለአቶ ጌታሁን፣ ቅድም የመጣው ኪንጎ ነው ስሙ፣ እኛ ኪንጎ ነው የምንለው። እና በቃ ለአቶ ጌታሁን ብዙ ነገር የሚያደርግለት እሱ ነው። ያለውን ስራውን ምናምን የሚያስጨርስለት እሱ ነው፣ ተላላኪው ነው። በቃ ማለት ሁሉም ነገር በእሱ ነው የሚደረግለት እና ከአቶ ጌታሁን ጋር በጣም የቅርብ ወዳጆች ናቸው።
ግን አይመስልም እኮ ስታየው ምናምን ነገር ያሉት ነገሮች ላይ የአቶ ጌታሁን ቀኝ እጅ ጉዳዮችን የሚገድል ሳይሆን ዝም ብሎ ብቻ የሚፈልጋቸው ቦታዎች ላይ የሚልከው አይነት ሰው ነው የሚመስለው። ሞተረኛም ስለሆነ የሚፈልጋቸውን ነገሮች ጉዳዮቹ እንዲገልለት ምናምን የሚፈልገው አይነት ሰው ነው እንጂ እኛ መጀመሪያ የአቶ ጌታሁን ቀኝ እጅ ይሆናል ሲባል አቶ ጌታሁን ያለውን ግሬስ እናውቃለን። ሲነገረን የነበሩት ብዙ ነገሮች ነበሩ። አንደኛ እንደዚህ አይነት መንደር ውስጥ እንደዚህ አይነት ቁማር ቤት ነው ብሎ ይዞን ሲመጣ ራሱ የመጠራጠር ነገር ነበረ። ከመጣም በኋላ ደግሞ ስናይ ደግሞ የነበረው normal መኖሪያ ቤት ነው። Actually አውቃለሁ እንደዚህ ብዙ ጊዜ ውድ ቤተሰቦች የወንጀለኞች ያው ራሳቸውን እንዳይጠረጠሩ በማሰብ ከማህበረሰቡ ጋር እንደዚህ ተደባልቀው ምንም የማያውቁ መስለው ምስኪን መስለው ብዙ ነገሮችን ሲሰሩ በቪዲዮዎች ላይ በተደጋጋሚ እንዳያችሁ እርግጠኛ ነኝ። አሁንም ደግሞ እየተደረገ ያለው እንደዛ አይነት ነገር ስለመሰለኝ ነበር ትንሽ መጠራጠር ውስጥም ብገባም ነገሮች ላይ ግግም ብዬ ለማጣራት የሞከርኩት። አንደኛ የእሷ መቅለብለብም ያስታውቅ ነበር የሆነ ነገር እየደበቀች እንደሆነ። እና ውድ ቤተሰቦቼ ያው የነበሩትን ነገሮች እንግዲህ እንዳያችኋቸው ናቸው። ለማንኛውም ሮዚ እስኪ ከአቶ ጌታሁን ጋር አንቺ እንዴት ነው የተዋወቅሽው? እስኪ እንደዚህ ቤት ራሱ እንድትሰሪ እንዴት አደረጉሽ?
ያው ምን መሰለህ፣ እኔ መጀመሪያ የራሴ ግሮሰሪ ቤት ሰራ ነበረ፣ እንደዚህ ቁማር ቤት ማለት ነው። ግሮሰሪ እና ቁማር አንድ ላይ። ያው ማታ ማታ ብዙ ባለሀብቶች ማታ ማታ ነው የሚመጡት እና ከስራ መልስ የዛኔ እነሱ ነበር ማጫውተው ግሮሰሪ ቤት። እና የዛኔ ባለሀብቶቹ ሲመጡ ባለሀብቶቹ ከአቶ ጌታሁን ጋር ጓደኛሞች ናቸው። እና ያኔ እኔ የምሰራበት ቤት በዛው አቶ ጌታሁንን አንድ ቀን ይዘውት መጡ። ከዛ የዛኔ እኔ ነበርኩ ቁማር ሳጫውታቸው የነበረው እና በዛ አጋጣሚ ነው ከአቶ ጌታሁን ጋር የተዋወቅነው። ከዛ በኋላ ያው በተደጋጋሚ መጣ ጀመር እሱ ሁሌ ማታ ማታ፣ አንዳንዴ አንድ በቃ ቀረ ከተባለ አንድ ሁለት ቀን ቢቀር ነው። ከዛ በየተደጋጋሚ መጣ፣ ከኔ ጋር ተግባባን እና የ3,000 ብር ነገር እንኳን ጠጥቶ ከፍሎ የሚሄደው 5,000 10,000 ነው tip ትቶልኝ የሚሄደው። ከዛ ያው አመሰግናለሁ ምናምን ማለት ተጀመረ። ስልክ ቁጥሬን ወሰደው። ያው በቃ ተመቸሁት፣ ገባ። ያው ሚስትና ልጅ ምናምን ትዳር እንዳለው እኔም ቆይቼ ነው የሰማሁት፣ ማለት ከጓደኞቹ ማለት ነው።
ግንኙነት ነበራችሁ ማለት ነው? ግንኙነት ነበራችሁ?
አዎ ነበረን፣ ግን ቆይተን ነው የጀመርነው እኔና እሱም። እና ደግሞ ግንኙነት ከጀመርን በኋላ ነው ትዳር እንዳለው ያወቅኩት። ያው እዛ ባለሀብቶች ብዙ ጊዜ ሲመጡ ቁማር ቤት ትዳር ያላቸው ናቸው የሚመጡት እና ያው እሳቸውም ትዳር እንዳላቸው ሲወራ ነው የሰማሁት መጨረሻ ላይ ግንኙነት ከጀመርን በኋላ ማለት ነው። እና ከዛ ግንኙነት ነበረን በመሀል። ከዛ በኋላ እሱ እዛ እንድሰራ አይፈልግም። ያው ጓደኞቹም አሉ ከሱ በላይ ማለት ደህና ብር ያላቸው ምናምን እና እነሱ ያው ከኔ ጋር ምናምን ሲያዩት አንዳንድ ጥሩ አሉ ማለት ለትዳራቸው ታማኝ ሆኑ እና እነሱ ሄደው ለሚስቴ ይነግሩብኛል ብሎ ስለሚፈራ ያው እየተሳቀቀ ነው። እኔን ለማግኘት ሲመጣ ምናምን ተደባብቆ ነው በቃ ጓደኞቹ ሳይኖሩ ከመሸ በኋላ 4 ሰዓት ምናምን ነው። እና የዛን ሰዓት ላይ በቃ ከምሳቀቅ የራስሽን ቤት ላስጀምርሽ እና ብር ሰጥቼሽ የራስሽን ቁማር ቤት ከፍተሽ የዛኔ እዛ የመጣው አጫውቺኝ ምናምን ነገር አለ። ከዛ ያው ብሩም ደግሞ ብዙ ነው ስታየው፣ እኔ ፈልጌ ሳይሆን የሚሰጠኝ ብር ነገር አለ። በመጠጥ እንኳን 5,000 10,000 ነው ትቶልኝ የሚወጣው። እና የራሴን ቁማር ቤት ደግሞ ብከፍት እንደሚያዋጣኝ በቀን እንደዚህ እንደዚህ እንደማገኝ ምናምን ሲነግረኝ እሺ አልኩኝ፣ ተስማማን። ከዛ ያው መቼም ደግሞ ግልጥ ያለ ቦታ ላይ ሲሆን ያው ለራሱም ለደህንነቱም ጥሩ ስላልሆነ ምናምን ቤት ፈልጎ ያው የፈለገ ይሄን ቤት የሚያገኘለት ኪንጎ ነው። ኪንጎ ቀኝ እጁ ነው የምልህ ለዚህ ነው ማለት ብዙ ነገሮችን የሚጨርስለት እሱ ነው። እና ኪንጎ እዚሁ ሰፈር አካባቢ ስለሆነ ወደ ውስጥ የሆነ ቤት ፈልጎ አገኘልኝ። ከዛ እሱ ተከራየና እዚህ ስራ አስጀመረኝ። ይሄን ያለው ነገር።
ከእሱ ጋር እሺ፣ ከአቶ ጌታሁን ጋር ብትው የሚጫወቱ ሰዎች ምን አይነት ሰዎች ናቸው?
በጣም አሉ የተባሉ ባለሀብቶች ናቸው። የድርጅት ባለቤቶች፣ እንደዚህ የጨርቃጨርቅ ፋብሪካ ባለቤቶች ምናምን ምናምን ናቸው። በጣም ሀብታም ናቸው ከምልህ በላይ ማለት ነው። እና ለእኔ ራሱ እነሱ ናቸው የሚጠቅሙኝ። ያው አቶ ጌታው የሚሰጠኝ ብር እንዳለ ይሄን ቤት የተከራየልኝ እሱ ነው። እና ደግሞ ብዙ ነገር ያደርግልኛል ከምልህ በላይ። እኔ ብር ችግር የለብኝም። በባንኬ በጣም ብዙ ብር አስቀምጦልኛል። አሁን ይሄ ቤት ለቁማር መጫወቻ ስለምንጠቀመው ነው እንጂ ኮንዶሚኒየም ገዝቶልኛል አለ፣ ኮንዶሚኒየም በስም ያድርጎልኛል። እና ያው ጓደኞቹም ደግሞ በመጡ ቁጥር ከሱ የተሻሉ ናቸው ማለት በብርም በአቅምም በሁኔታም እና በጣም ብዙ ነገር ነው ትተውልኝ የሚወጡት እዚህ በመጡ ቁጥር ማለት ነው። እና እኔ ራሴ እንዴት እንደሚጫወቱት ግራ ይገባኛል ቁማሩ ማለት ነው። ያው እኔ የለመድኩበት ቦታ ያው በብርም ቢሆን አለ አይደል አንዳንዴ በሚስት ምናምን አለ እዛ ስሰራበት የነበርኩ ያልኩ ቦታ ላይ ግን እዚህ ከዛም በላይ በ percent ይጫወታሉ።
ማለት
ማለቴ በቃ ግማሽ percent ሽርክናቸውን ምናምን መሸጥ አሳልፎ ማለት ነው ለእነሱ መስጠት በቁማር ስትበላ እንደዛ ነው የሚያደርጉት። የድርጅት አሁን ድርጅት አላቸው ብዬ የለ ከዛ ላይ 35%ኡን 50%ኡን መውሰድ ምናምን በሚስት ራሱ ይጫወታሉ በራሳቸው ሚስት ማለት ነው። እና ሴት በመምጣት ምናምን በቃ ብቻ በብዙ ነገር ነው በቤትም በመኪናቸውም ይጫወታሉ። ይህን ያህል ከባድ እንትን ነው። እኔ ራሴ አይገባኝም አንዳንዴ።
ስለዚህ ሮዚ ዛሬ የሆነ አንድ ነገር ማድረግ እፈልጋለሁ። አቶ ጌታሁን በእርግጠኝነት የሚመጡ ከሆነ ይመጣል እያላችሁኝ ነበር። አንቺም ኪንጎም ዛሬ ቀናቸው እንደሆነ እዚህ ቤት መጥተው ካርታ እንደሚጫወቱ ሲነገረኝ ነበር። በእርግጠኝነት የሚመጡ ከሆነ ይሄን ሰውዬ ምንም አይነት አሻራ ምንም አይነት ለሱ ሳንተው እጃችን ውስጥ ማስገባት እንፈልጋለን።
ዛሬ ይመጣል።
በዚህ ጉዳይ ይኸውልሽ አንቺም ኪንጎ የምትተባበሩኝ ከሆነ እኔ ለእናንተ የሚያስፈልጋችሁን ነገር እንዳለ ላደርግላችሁ ቃል እገባለሁ። ልደግፋችሁ እችላለሁ።
እሺ እኔም እኮ መጀመሪያም ነግሬሃለሁ ለአቶ ጌታሁን አሳልፈህ አትስጠኝ እንጂ በእኔ በኩል ሁሉንም ነገር አደርግልሃለሁ፣ ችግር የለውም። እና ዛሬ ይመጣል፣ ቀኑ ነው። ግን እሱ ቅድሚያ ይምጣ፣ ጓደኞቹ ቀድሞ ይምጡ፣ የማውቀው ነገር
ሌላ ጊዜ ማን ነው ቀድሞ የሚመጣው?
በአብዛኛው እሱ ነው ቀድሞ የሚመጣው። እና ያው ቀድሞ ብዙ ጊዜ የሚመጣው እሱ ነው እንደነገርኩ። ከዛ በኋላ ነው ጓደኞቹ የሚመጡት። አንዳንዴም ጓደኞቹ ቀድሞ የሚመጡበት ጊዜ አለ።
ግን የእሱ ቀድሞ የሚመጣበት ጊዜ ይበዛል።
ይኸውልሽ ሮዚ፣ እኔ ዛሬ ማንም ሰው ይምጣ ማንም ሰው ይምጣ አላቅም፣ አልፈልግም። ስለዛ ሰዎች ስለምታወራቸውም አላቅም። ግን አቶ ጌታሁንም ፈልጓለሁ። አቶ ጌታሁን በጣም ብዙ ነገር ሲያደርስ፣ ብዙ ሰዎች ላይ ብዙ ችግር ሲያደርስ የነበረ ሰው ነው። አቶ ጌታሁንን ስለምፈልገው guys ምን እናደርጋለን መሰላችሁ? ልክ እንደ normal እዛ ጋር የሚመጣሉ እንዳልሽኝ ባለሀብት ከ guard ኦቼ ጋር ሆኜ እኔ መቀመጥ እፈልጋለሁ እዚህ ጋር። እናንተ ምንም አይነት ነገር ሳታደርጉ ውጭ ላይ ያሉትን ነገሮች ቀናንሱልኝ።
ማለት አንተ እንደ ቁማር ተጫዋች ልትሆን ነው?
እዚህ በር ላይ ያሉትን የህግ አካላት እንዳለ ይቀናነሱ ምናምን ነገር፣ አካባቢው ሰላም ይሁን፣ ግርግር ምናምን እንዲፈጠር አልፈልግም።
ነቅላችኋል።
እንዳለ ቀለል አድርጉት ያሉትን ነገሮች፣ አብዛኛውን ነገሮች እንትን በሏቸው፣ አስወግዷቸው። ከዛ በኋላ ሰውየው ሲመጣ ምናልባት ያው ታጥቆ ነው የሚንቀሳቀሰው፣ ለማድረግ ያለብንን ጥንቃቄ እናድርግ። ከዛ በኋላ ልክ እነሱ በሚፈልጉት መንገድ ካርታ የሚጫወት ከሆነ እኛም ካሜራችንን ደብቀን፣ ካሜራማኔም ለተወሰነ ደቂቃ ውጭ ትሆናለህ። ካሜራችንን ደብቀን ካርታ እየተጫወትን እኚህን ሰውዬ እንጠብቃቸዋለን። እነሱ በሚፈልጉት ልክ፣ እነሱ አለን በሚሉት ግሬስ ልክ ቁጭ ብለን እንጠብቃቸውና ምናልባት የሚሳካልን ከሆነና አቶ ጌታሁን የሚመጣ ከሆነ ዛሬውኑ በቁጥጥር ስር እናውሏል።
አዎ፣ እና ደግሞ ቅድም የአጎቴ ነው ቀለሃ ያልኩ የእሱ ቀለሃ ነው እና ብዙ ጊዜ እዚህ አስቀምጦት ነው የሚጠቀምበት።
መሳሪያ ጥይቶች እዚህ ቤት ቁጭ አድርጎ ነው የሚወጣው።
አዎ፣ እና እነሱንም እንትን በላቸው ያው ይጠረጥር።
ሌላ የደበቅሽው ነገር የለም።
አይ ሌላ የደበቅኩት ነገር የለም። ጠርሙሶቹንም እንዳያቸው ውድ ናቸው፣ እነሱ ናቸው የሚጠቀሙበት። እኔ ምን የምጠቀምበት ነገር የለም። ግን የእሱን ነገሮች አንዳንዴ እኔ ጋር አስቀምጦ ነው የሚሄደው። ያው ግንኙነት እንዳለ ነገር የለ ስለሚያምነኝ ከኔ ውጭ እንትን የሚለው ሰው ስለሌለ እዚህ አስቀምጦ ነው ሽጉጡንም ቀለውን የሚሄደው።
መልካም። ለማንኛውም እንግዲህ setup ኣችንን እናስተካክል። እናንተ ለተወሰነ ጊዜ ያው አቶ ጌታሁን ሲመጣ የመቀበል ስራ ያንቺ ስራ ነው። ኪንጎ ምናልባት የሚያስፈልገው ከሆነ ስልኩን እየተቆጣጠራችሁ ስልኩን ምናልባት የሚደውልለት እንደዚህ እንደዚህ ይፈልጋለሁ የሚለው ከሆነ ኪንጎንም ተቆጣጠሩት። አንቺ ቀለል አድርገሽ ምንም ነገር እንዳልተፈጠረ፣ አዲስ እንግዶች እንደሆንን፣ ያው ከክፍለ ሀገር የመጣን እንግዶች እንደሆንን፣ የክፍለ ሀገር ነጋዴዎች እንደሆንን አድርገሽ ለሚመጡት ሰዎች ታስረጅልናለሽ።
በፊት እንደምታውቂኝ አድርገሽ።
እሺ እነግረዋለሁ።
ተግባብተናል።
አዎ ተግባብተናል።
ስለዚህ ካሜራችንን እንደብቅ፣ ቦታውን እናስተካክለው።